ወረዳ 5 የጸጥታ ዘርፍ ኃላፊው ዓርብ ዕለት ራሱ ስብሰባ ጠርቶ ነው።
ወደ ምሽት አዲስ መረጃ ተሰምቷል። የአፍሪካ ህብረት ደብረ ምሕረት ቅዱስ ሚካኤል ቤተክርስቲያንን በተመለከተ የቂርቆስ ክፍለ ከተማ ኮሚኒኬሽን ጉዳዮች ቢሮ በፍጹም ሐሰት ነው እያለ የሚዲያ አካላት ላይ እየጠቆመ ነው የሚገኘው። እየተወራና እየተናፈሰ ያለው ነገር ከእውነት የራቀ ነው። ከአፍሪካ ህብረት እስከ ቡልጋሪያ የሚደርሰው የኮሪደር ልማት በፍጹም ቅዱስ ሚካኤል ቤተክርስቲያንን አይነካም ወደሚል አዝማሚያ የቀረበ መግለጫ ሰጥቷል። ነገሩና እውነቱ ከወዴት ነው የሚለውን ግን ፍርጥ አድርገን ማብራራት እንፈልጋለን። ከደብሩ አስተዳዳሪ ከመላከ ፀሐይ አባ ገብረስላሴ በቀጥታ ይህንን ሰምተናል። የወረዳ 5 ኮሚኒኬሽን ጉዳዮች ቢሮ በዚህ ጉዳይ ሊጠየቅ ይገባዋል። ከመንግስት አሰራር ውጪ በግላዊ ሐሳብ ይህንን ነገር ሰጥቶ ከሆነ ሊጠየቅ የሚገባው አካል እሱ ነው። የአባታችንን መልእክት ሰምተን እንመለስ።
ወረዳ 5 የጸጥታ ዘርፍ ኃላፊው ዓርብ ዕለት ራሱ ስብሰባ ጠርቶ ነው እንግዲህ እኛ እኔ ብቻ ሳይሆን ሰበካ ጉባኤ አባላት በተገኘበት፣ አካባቢ ወጣቶች፣ የሰንበት ትምህርት ቤት አባላት በተገኙበት ነው። በ3 ቀናት ታነሳላችሁ፣ ለቅዳሜ ጠዋት 2:30 መሐንዲሶች የሚለኩ ይመጣሉ ብሎ ራሱ ነው ይህን አቅጣጫ ያስቀመጠ። እኔ እንዲያውም ደብዳቤ ሰነድ ሊደርሰን ይገባል፣ ደብዳቤ ይድረሰን ብዬ ጥያቄ አነሳሁኝ። ጥያቄ ሳነሳ ደብዳቤ የለም፣ ለኪዎች ቅዳሜ 2 ሰዓት ዓርብ ዕለት ማለት ነው ለእኛ እንደዚህ እያለን ያለው ቅዳሜ 2:30 ይመጣሉ ጠብቋቸው አለ። ከዛ መጨረሻ ላይ ያው እንቅስቃሴው አንተም ሌሎችም ባደረጋችሁት ልክ በስውርም በግልጥም በተደረገው እንቅስቃሴ ነገሩ እስከ ላይ ሲደርስ አላደረኩም እስከ ማለት ነው አሁን እየተናገረ ያለው እሱ የጸጥታ ዘርፍ ኃላፊው ነው። ስልኩን ሁሉ ለሚመለከተው የመንግስት አካል ተላልፏል። እንግዲህ እስከ ከንቲባ ጽሕፈት ቤት ጉዳዩ ይሄ ደረሰ ይመስለኛል። ራሱ ነው እንግዲህ በ3 ቀናት ውስጥ ተነሽ ነው የሚል አቅጣጫ ያስቀመጠው ማለት ነው በስብሰባችን ላይ።
አሁንም ልናሰምርበት የሚገባው ነገር ይህ ነው። ቅድስት ቤተክርስቲያናችን የሰላም ቤት ናት። የትኛውንም መልካም ስራ የምትደግፍ፣ አገር ሲያምርባት ቤተክርስቲያንም አብሮ ያምርባታል። ነገር ግን እንደዚህ እሾክ እየሰኩ ግን ብዙ አይነት ነውጥ ለመፍጠር የሚፈልጉ አካላትን መንግስትም እየፈለቀቀ ከማህበረሰቡ መካከል ሊያርቅ ይገባል ብለን እንላለን። ፍትህ ለቅድስት ቤተ ክርስቲያናችን። እንዲህ አይነት ጫና የምታደርሱ ሰዎች በፍጹም መቼም አይሳካላችሁም። ቤተ ክርስቲያን ሁልጊዜም አሸናፊ ናት።